በሳውዲ ተደብድቦ የነበረው ኢትዮጵያዊ ወጣት ፍትህ እንዳገኘ ተሰማ። ይህ በጣም ለኢትዮጵያውያን ደስ የሚል ዜና ነው። በበረሃ ላይ ሲደበደብ የነበረው ኢትዮጵያዊ ወጣት በመጨረሻም ፍትህ አግኝቷል። ስለዚህ አዲስ መረጃ ይዤላችኋለሁ። ዶክተር ወዳጄነህ መሐረነ በአሜሪካ ተዘረፈ። በጣም በሚያስደነግጥ ሁኔታ ዶክተር ወዳጄነህ መሐረነ መኪናው ተሰብሮ ዘረፋ እንደተፈጸመበት ተናግሯል። ይህን መረጃ ሙሉ ዝርዝሩን ይዤላችኋለሁ። በትግራይ ክልል በደረሰ የመኪና አደጋ በጣም ብዙ ሰዎች ህይወታቸው እንዳለፈ ተሰምቷል። እጅግ በጣም አስደንጋጭ ዜና ነው። ውድ ቤተሰቦች፣ ይህንን መረጃ ይዤላችኋለሁ። ፊልሙን እንዳትመለከቱ የሚል የማህበራዊ ሚዲያ ተቃውሞ እጅግ በጣም በሰፊው ሲካሄድበት የነበረው ሸዋፈራው ደሳለኝ በሰይፉ ሾው ላይ ቀርቦ እጅግ በጣም ይቅርታ ጠይቃለሁ፣ ያሳደገችኝን ቤተክርስቲያን መናገር አልችልም ሲልም ተደምጧል። ስለዚህ ሙሉ ዝርዝር መረጃውን ይዤላችኋለሁ። እንዲሁም ደግሞ ሌሎች ሰዎችም የሰጡትን ማስተያየት ጨምር ይዤላችሁ መጥቻለሁ። ሰላም ለእናንተ ይሁን፣ እንደምን አላችሁ? መሌ ፌዳው ነኝ። በቀጥታ ወደ ቪዲዮዎቹ እናልፋለን። እናንተ ግን subscribe እና like፣ share ማድረጋችሁ እንዳትረሱ። መቻችሁ።
ዛሬ ኤልሲን prank እናረጋታለን። የድሮ ፍቅረኛ ያርፋለች ብዬ ቀውጠዋለሁ። ከዛ ደግሞ reaction ኑ እናያለን። አብራችሁን ቆዩ።
የድሮ ፍቅረኛ የሞተች ብሎ እኮ ነው።
ወይኔ ወይኔ!
አስባችሁታል? ከሚስቱ ጋር።
ምንድን ነው? እኔ ምንድን ነው? ዳን፣ ምንድን ነው? ምንድን ነው? ምንድን ነው ዳኒ?
አስባችሁታል?
ምንድን ነው ዳኒ እንዲያስጨንቀኝ? ዳኒ ምን ሆነህ? ምንም እኮ አላወኩም። ምንድን ነው ሊያውስጥ ምንድን ነው? ማን ነው? ምንድን ነው ዳኒ? ምነው በጌታ?
ሞት እንደዚህ ቀላል ነው እንዴ? በእናትሽ በቃ ሰው እንደወጣ እንዲቀር ማለት ነው።
ማን?
ወይኔ እናቴ፣
ምንድን ነው?
ነገር አሳልፈን ስንት ነገር፣ ስንት ዓመት በእናትሽ ብዙ ነገር አይተን።
ጓደኛ ነው ማን?
በእናትሽ የድሮ ፍቅረኛዬ ናት አርፋለች እኮ ነው ያሉኝ። በእናትሽ ወይ።
ያሟል እንዴ?
ወይኔ በእናትሽ በጣም ጥሩ ልጅ ናት እኮ በእናትሽ ስንት ነገር ለምን ለመኖራችን እኮ ምንም እኮ ዋስትና የለንም እኮ አሁን ላይ።
እናንተ ምን አገባህ?
በጣም እኮ ነው የሚገርመው። በጣም አንቺ ስንት ኃላፊነት ያለባት ልጅ መሰለች፣ ቤተሰብ የምታስተዳድር ልጅ ናት። አንቺ ወይ በእናትሽ ሰው ከንቱ የሚባለው ነገር እውነት ነው።
በኢየሱስ ስም አንተ ምን አገባህ ታዲያ?
እንዴት አያገባኝም? ምን ማለት ነው?
ምነው ቀረ አለክ ስለሞተች?
እና ምን ትሞታለች እንዴ? ከኔ ጋር ባትኖርም እኮ እሷ የራሷ ህይወት አላት እኮ። ስንት ነገር አሳልፈናል።
አንተ ምን እንደዚህ መልሳት ነው ታዲያ አንተ?
ሰው ናት እኮ።
በእናትህ ዝም በል።
ኧረ አንቺ በእናትሽ አይደብርሽም እንዴ? ሰው እኮ ነው የሞተው፣ እንስሳ እኮ አይደለም።
ኢየሱስ እንደው እዛው ልብ ያዘው። አንተ አይደብርህም እንዴ? ሳይደብራት አልኳት እንዴ? የራሴን መቆጣጠር አቅቶኛል። ጌታን ስርዓትን ያዝ።
ሰው እኮ ነው የሞተው፣ ነፍስ እኮ
እና ሳይሞት አይሆን እንዴ?
እኔ እኮ ተሰምቶኝ ነው አይደል? እኔ ማጽናናት የለብሽም አንቺ? እኔ መቆጣት ነው ያለብሽ።
እኔ ማላውቀው ነገር አለ። ሲጀመር የትኛዋ ናት? የትኛዋ
የትኛዋ የትኛዋ?
ያልገባኝ ነገር ያላለቀ ነገር አለ ዳኒ።
ምንድን ነው አንቺ ደግሞ እሱ ነው ያሳስበሽ።
ያልጨረስከው ነገር አለ። ሰው ልጅ ሲሞት አዎ ያስከፋል፣ ያሳዝናል። ግን አንተ ስለ ድሮ ፍቅረኛ ምን አገባ?
ሞታለች እኮ ነው ያልኩሽ።
እንዴ በቃ ትሞት። እሺ ምን ይሁን? አሁን እኮ ሰማይ ያዝልኛል። በኢየሱስ ስም።
አይሰማኝም
እንዴ ኧረ ዳኒ በኢየሱስ ወደዛ ያሟል።
ስንት ዓመት እኮ አብረን እኮ አሳልፈናል። ለምንድን ነው የማይሰማኝ? ሰው ነኝ እኮ፣ ምን ሆነሻል? ከእኔ ጋር ስንት እንዴት አይሰማኝም እንዴ?
በዚህ ልክ ነው የሚሰማው፣ በዚህ
ብዙ ነገር እኮ አብረን አሳልፈናል እኮ።
እንዴ ኧረ ዳኒ በጌታ ስሜት የተጠንቀቅ።
ኧረ በእግዚአብሔር እናትሽ ነገር እንዴ ለአንቺ ስሜት
በቃ ሞተች እንዴ በኢየሱስ እንዴ ልትመታኝ ነው እንዴ?
ምን ማለት ነው?
ለእሷ ብለህ እና ልትመልሳት እሺ ምን አብሬ ላልቅስ?
እንደዚህ ሞታች እንደ ቀልድ ይባላል?
እሰይ እንኳን የሞተች።
አታ እግዚአብሔር እኔ መረዳት አለብሽ እኮ አሁን በዚህ ሰዓት።
እኔ ምን ልረዳ? እኔ እኮ ሚስት ነኝ።
አወኩኝ ከጎኔ ቆመሽ እኮ እኔን እኮ ማጽናናት እኮ ነው ያለብሽ። እስኪ ምን ሆነሻል?
ስለሌላ ሴት እኮ ነው ለነገሩ። ስለ እሷ ጥንካሬ ምን አገባኝ? እኔ ስለ እሷ ሞት ምን አገባኝ?
ምን ለማለት ፈልገሽ ነው? ስለ ሞተ ሰው እያወራን አንቺ ስለ ድሮ ex ነው ምናምን ብለሽ ትጨነቂያለሽ።
በኢየሱስ ስም ኧረ ዳኒ በጌታ።
እንዴ አሳዝነሽ ነው የምታለቅሺው? እ? ኤልሲ
በኢየሱስ።
ይፍራከር።
ከዚህ prank በኋላ የሚውለውን ውሎ ወይም ያድረውን አዳር በቃ ሲያባብል ነው የሚያድረው። ሲያባብል እውነት አድርጋ ነው የምትወስደው። በኢየሱስ እኔ እኮ እምባዬ መጣ በሳቅ አያችሁ። እንዲህ አይነት prank ተወቃ ልቧ ቀጥ ቢልስ? Oh my gosh! ኧረ አንተስ ያንተስ ከፋ brother፣ ያንተ ከፋ እውነት።
ምንድን ነው የፍቅር ህይወትሽ አንቺ?
ፍቅር
ምንድን ነው ፊትሽ ላይ የማየው?
ትጠይቀኛለህ ብዬ አላሰብኩም ነበረ። ተጎድተህ የምታውቅ ከሆነ፣ especially ሰው ወደህ የወደድከው ሰው ሲጎዳ I'm gonna need a nap.
ችግር የለውም፣ ተረጋጊ። መናገር የማትፈልጊው ከሆነ መተው።
Honestly ትጠይቀኛለህ ብዬ አላሰብኩም ነበረ።
ማለት
አልተነጋገርም።
አዎ፣ ካልፈለግሽ መቅረት ይችላል። ባዚ ያው የማትፈልጊው ጥያቄ ካለ ወይ ብዬ ጠየቅሽ የነበረው ለዛ።
Yes፣ ግን አይደር ነው። ስለዚህ ስላላወራን
ሰው አትፈልጊውም፣ ማቆም እንችላለን።
መንገር ነበረብህ። At least ስትነግረኝ አሪፍ ነበረ ነው፣ እዘጋጅበት ነበረ ቢያንስ።
ማለት እኔ ምንም የማውቀው ነገር የለም እኮ፣ እንደ ወጣት ነው ያለ ጨዋታ መሰለኝ።
ያ ግን ይሄ ለኔ ቀላል ቀላል አይደለም።
እንዴ!
ቆም።
የምሯ
በጣም ይቅርታ።
የምሯ ነው guys።
ተጎድተህ የምታውቅ ከሆነ በጣም ከባድ ጥያቄ ነው። ሰው ደግሞ አምነኸው ህይወቴን ካብለህ ሰጥተኸው ሲሆን ደግሞ ይከብዳል። አየር ልሰጥ
ምንም አንነጋገርም።
I need to calm down.
ውሃ አለ፣ ክፈትላት። Oh my God። ውሃ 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 ውሃ።
ምን ሼ ነው guys? Prank ከሆነ ግን ትችያለሽ ነው የሚባለው። ይሄ እኮ ከባድ prank እኮ ነው። በኢየሱስ ስም እንባ እንዴት መጣላት?
የተደበደበው ኢትዮጵያዊ ወጣት በሳውዲ። እንዲህ ሲደበደብ የነበረው ኢትዮጵያዊ በኤጀንሲ በኩል እንግዲህ ለሹፍርና ተብሎ ነው ወደ ሳውዲ የመጣው። ነገር ግን ግመል እያስጠበቁት ነበር። አሰሪው ደግሞ እንደምትመለከቱት ይቀጠቅጠው ነበር። እንዲህ እንደ ሕፃን ልጅ የሚደበደበው ኢትዮጵያዊ ወጣት እንግዲህ ከኢትዮጵያ ሲሄድ በኤጀንሲዎች ለሹፍርና ስራ ተብሎ ነበር የሄደው። ነገር ግን እንግዲህ እዚህ ሲመጣ የግመል ጠባቂ ወይም ደግሞ የግመል እረኛ ያደረጉት። እናም አሰሪውን ደሞዝና ጥቅማ ጥቅም ሲጠይቅ እንደምትመለከቱት እንግዲህ ይህን ግለሰብ ሁሌ ይደበድበው ነበር። እንዲሁ ደግሞ ገንዘቡንም በአግባቡ አይሰጣም ነበር። ህገወጥ ስደት በደላላ የምትሄዱ እንዲሁ ደግሞ በማይታመን ኤጀንሲ የምትሄዱ ሁላችሁም ነገ የዚህ ልጅ እጣ ፈንታ ነው የሚደርሳችሁ። ይህን ቪዲዮ ሁላችሁም copy link፣ repost፣ share አድርጉት። ብዙ ወጣቶችን ማዳን ይቻላል።
እንግዲህ ውድ ቤተሰቦቼ፣ ይሄ በሳውዲ ድብደባ የተፈጸመበት ኢትዮጵያዊ አሁን ላይ ፍትህ ማግኘቱ ተሰምቷል። እስኪ ፍትህ ያገኘበትን መረጃ ላሰማችሁና ከዛ የራሴን ሀሳብ አስተያየት ሰጥበታል።
በአረቡ ዓለም ላይ በከፍተኛ ሁኔታ መነጋገሪያ የሆነው የዚህ ኢትዮጵያዊና የዚህ የሳውዲ ዜጋ ጉዳይ አሁን ላይ ፍትህ ወደ ማግኘቱ መቃረቡን እየሰማ እንገኛለን። ይህ የምትመለከቱት ሳውዳዊ እጅግ አሰቃቂ በሆነ ሁኔታ ይህንን ኢትዮጵያዊ ሲደበድበው የሚያሳየው ቪዲዮ በሰፊው በማህበራዊ ሚዲያ መሰራጨቱን ተከትሎ የበርካቶችን ትኩረት ስቧል። አንድ የሳውዲ አረቢያ አሰሪ ኢትዮጵያዊን ሰራተኛ ሲደበድብ የሚያሳየው ይህ ቪዲዮ ከተሰራጨ በኋላ ታዲያ የኢትዮጵያ ኤምባሲ በጉዳዩ ላይ መግባቱን የተሰማው ቪዲዮ viral ከሆነ በኋላም ታዲያ ኤምባሲው ከሳውዲ ፖሊስ ጋር በመተባበርም አጥቂው ሳውዲ አረቢያዊ ዜጋ በቁጥጥር ስር እንዲውል መደረጉ ነው የተሰማው። ከዚህ ቀደምም እንዲሁ ሌላ ኢትዮጵያዊትን ስትደበድብ የነበረ ሴትዮ በሳውዲ መንግስት በቁጥጥር ስር መዋሏ ይታወቃል። አሁን ላይም ታዲያ ይህ ወጣት ኢትዮጵያዊ ፍትህን አግኝቷል።
እጅግ በጣም ደስ በሚል ሁኔታ ፍትህ አግኝቷል ይሄ ልጅ። ከዛም በፊት የሆነች ሴትም እንደዚሁ ተደብድባ መንገድ ላይ ፍትህ እንዳገኘች ታውቃላችሁ። ስለዚህ እዛ ለሚገኘው የኢትዮጵያ ኤምባሲ እንዲሁም ደግሞ ትኩረት ሰጥቶ ለሚሰራው የሳውዲ መንግስት እናመሰግናለን። ምክንያቱም እንዲህ አይነት ዜጎች ገንዘብ ለማግኘት ከሀገር ተሰደን ብንሄድም የዜጎቻችን ግፍ፣ የዜጎቻችን ላይ የሚደርሰው መከራ ግን ያሳስበናል። ስለዚህ እንዲህ አይነት ቪዲዮዎችን ደግሞ እናንተ ስታገኙ በደንብ share እያደረጋችሁ የሚመለከታቸው አካላት ጋር እንዲደርስና ቪዲዮ ያልተቀረጹ እጅግ በጣም ብዙ ሰዎች ግፍ የሚፈጸምባቸው ስላሉ እርግጠኛ ስለሆነ እንደዛ የሚፈጽሙት ሰዎች እንዲጠነቀቁና ከእንዲህ አይነት ድርጊታቸው እንዲታቀቡ እኛ power ኣችንን በዚህ በ social media ማሳየት አለብን ማለት ነው። ለማንኛውም ይህ ልጅ ፍትህ ስላገኘ ደስ ብሎኛል በጣም። ወደ ሌላው መረጃችን ስናመራ ደግሞ ዶክተር ወዳጄነህ መሐረነ በአሜሪካ ዘረፋ ተፈጽሞበታል። መረጃውን ላሰማችሁ።
ዶክተር ወዳጄነህ በኦክላንድ መኪናው ተሰባብሮበታል። ምንድን ነው ያጋጠመው መሰላችሁ? ከትላንት ወዲያ ቅዳሜ በኦክላንድ ዝግጅቱን ያቀርብ ነበረ ከስምረትና ከኤደን ጋር በዚህ በኦቲዝም እና በ mental health ጉዳይ ላይ። እናም ዝግጅታቸውን አቅርበው አዘጋጆቹ ወደ አንድ ሬስቶራንት ስርዓት ሊጋብዟቸው ይወስዷቸዋል። እዛ እንደሄዱም መኪናቸውን ያልታወቁ ሰዎች ሰባብረውባቸው በዛውም መኪና ውስጥ የነበረውን ሻንጣ ይዘውባቸው ሄደዋል። የሚገርማችሁ ዶናልድ ትራምፕ እንደዚህ አይነት ከተሞች ላይ፣ እንደ ኦክላንድ ያሉ ከተሞች፣ እንደ ባልቲሞር ያሉ ከተሞች ላይ National Guard ወይም ደግሞ አጋዚ እንደሚባሉ አይነቶችን አስገባለሁ ምናምን እና እነዚህ ሌቦችን አጸዳለሁ ምናምን ሲል ጥያቄ ነበረኝ። ግን እዚህ ኦክላንድ ከመጣሁ በኋላ ከሰዎች እንደሰማሁት ከሆነ በኦክላንድ ከተማ ውስጥ ማንኛውም ሰው መኪና ውስጥ እቃ አስቀምጦ መንቀሳቀስ አይችልም፣ ይሰበራል። በጣም መኪና የሚሰበርበት ሀገር ነው። ብዙዎቻችሁም ወደዚህ ወደ ኦክላንድ ለጉብኝት የመጣችሁ ሰዎች፣ እንግዶች ሆናችሁ ወይም የኦክላንድም እና በአካባቢ ያላችሁ ነዋሪዎች በኦክላንድ ከተማ ውስጥ ከመጣችሁ መኪናችሁ ውስጥ ምንም ነገር አታስቀምጡ። ከተቻለ መኪናውን ክፍት አድርጉት ምንም ነገር ከሌለው። ምክንያቱም ከሚሰብርባችሁ መስታወቱን እንደዚህ በምስሉ ላይ እንደምትመለከቱት ቀጥታውኑ ትታችሁት ብትሄዱ ነው የሚሻለው ክፍት አድርጋችሁት። እናም ጥንቃቄ አድርጉ ለማለት ነው። ዶክተር ወዳጄነህ እንግዲህ የፊታችን እሁድ በአትላንታ August 31 ዝግጅቱን ያቀርባል። እዛ አትላንታ ያላችሁ ሰዎች እንግዲህ ተገኝታችሁ ስለ ሻንጣውም በዛውም ጠይቁት፣ ምን አጋጠመ፣ ስለ መኪናውም ምን ምን እንዳደረገ ጠይቁት። እኔ እንግዲህ ያለሁት አሁን ሳን ፍራንሲስኮ ከተማ ነው። በጣም windy ነው ከተማው። ሌላ መረጃ ካለ ደግሞ አቀርብ።
በአሜሪካ ኦክላንድ አካባቢ የምትኖሩ ደግሞ በደንብ መጠንቀቅ አለባችሁ ተብሏል። እዛ የሚኖሩ ሰዎች እንግዲህ አስፈላጊውን መረጃ እየሰጡ ይገኛሉ። ከዚህ ከሌባ ጋር ተያይዞ ያው ኢትዮጵያ ብቻ አይደለም ማለት ነው፣ አሜሪካም ታላቋ ሀያሏ ሀገር አሜሪካ መኪና ተሰብሮ ሻንጣ ይዘረፋል። እንግዲህ በጣም በሚያስደነግጡ ሁኔታ ዶክተር ወዳጄነህም እንግዲህ ሻንጣ ተወስዶበታል። ሻንጣ ውስጥ ምን አለ የሚለውን አናቅም። ራሱ ወዳጄነህ ወጥቶ ካልተናገረ በስተቀር የጠፋበትን ማለት ነው። ለማንኛውም መኪናውን ሰብረው ዘራፊዎቹ ዘርፈውታል። እዛ አካባቢ የምትኖሩ ዜጎቻችን ግን ኢትዮጵያውያን ጥንቃቄ አርጉ። ያው ታሞ ከመማቀቅ እንደሚባለው ማለት ነው። ወደ ሌላው መረጃችን ስናመራ ሸዋፈራው ደሳለኝ እጅግ በጣም ከባድ የሆነ ተቃውሞ ገጥሞት ነበረ ታውቃላችሁ። ፊልሙም እንግዲህ ከሲኒማ እስከ መውረድ፣ ከመድረክ እስከ መውረድ በጣም ብዙ ብዙ ጫና ደርሶበታል። እሱም ደግሞ በሰይፉ ሾው ላይ ቀርቦ ይቅርታ ጠይቋል።
የመጀመሪያውን እንዳልኩ አላልኩ፣ ምንም መረጃ የለም። ሁለተኛውን እዚያ ሰፈር ላልኩት ግን seriously ይቅርታ ጠይቃለሁ። እኔ እንኳን ብየው ባልለው እንኳን ሰዎች በእኔ ቅር ካላቸው ይቅርታ ለመጠየቅ ዝግጁ ነኝ። እንኳን እኔ አንድ ሰውዬ ይቅርና ክርስቶስ ከዙፋኑ ወርዶ ለሚሰቅሉት ምንድን ነው ያላቸው? ለሚሰቅሉት የሚያደርጉትን አያውቁምና ይቅር በላቸው። እኔ የተማርኩት ከክርስቶስ። ሁለተኛ አስተዳደጌም ባህሌም የመጣሁበት trend ም ይሄን አይፈቅድም እና ይህን እንዴ ነው ብዬ
ለምሳሌ አሁን ያልከውን ነገር፣ ያመንከውና ይቅርታ የጠየቅክበትን ነገር የሰሙ ሰዎች ያኛውን አላልኩም ብትል እንዴት ሊያምኑ ይችላሉ?
አይ፣ ሁለት ነው ሊያምኑኝ የሚችሉ በሁለት መንገድ። አንደኛ መረጃ፣ ሁለተኛው ባለቤቱ እኔ ነኝ አላልኩም ያልኩት። ስለዚህ እኔ ካልኩ እውነቱ ይሄ ነው። ከኔ አልተሰማም። ስለዚህ አላልኩም ምንም። ሁለተኛውንም ሰይፍሻ በጣም stress አድርገህ እንድታይልኝ የምፈልገው ወይም ሰዎች እንዲረዱልኝ የምፈልገው ሆን ብዬ አስቤበት intentionally የሆነ አካል ለመጉዳት፣ ለማናደድ፣ ለማበሳጨት ያደረግኩት አይደለም። እንዳልኩ comparative theology ነው። ሁለቱን የ salvation የመዳን ትምህርት እያነጻጸርኩ እያስተማርኩ ነው እና በዛ ሰፈር የምትለዋ የወጣችው እና እንትኑ አውዱን ጠቅላላውን አውድ ስትመለከተው እንደሱ አይደለም፣ እንደሱ አይደለም። ግን ሰዎችን አናዶ ሰዎችን ካናደደ ደግሞ ልክ አይደለም ማለት ነው። ይቅርታ መጠየቅ አለብኝ። ይቅርታ ጠይቅ።
ኪነ ጥበቡና እምነቱ ጎን ለጎን ማስኬድ የከበደ አይመስልም?
በጭራሽ አይከብደኝም፣ በጭራሽ አይከብደኝም። ለምሳሌ አንተ ስራ እዚህ እየሰራህ ነው። መንፈሳዊ አይደለሁም ብትለኝ ላምንህ አልችልም። ሰይፉ፣ ማንም ሰው መንፈሳዊ አይደለሁም ሊል አይችልም። አንደኛ ተፈጥሯችንም መንፈሳዊ ነገር ስላለው ማለት ነው። እና መንፈሳዊ ነገር አይጋጭም፣ በጭራሽ አይጋጭም።
ሸዋፈራው ደሳለኝን እንደሰማችሁ ይቅርታ ጠይቋል። ይቅርታ የጠየቀበት መንገድም እንግዲህ ብዙዎችን አላስደሰተም። በእርግጥ የግድ ጠይቅ ከተባልኩ እሺ ልጠይቅ ነው እንጂ ከልቡ ተጸጽቶ አይመስልም የሚሉም ሰዎች አሉ። እንደገና ደግሞ በሌላ ወገን ደግሞ ማይሳሳት የለም፣ ከተሳሳተ ደግሞ ይቅርታ ማድረግ ባህላችን ነው የሚሉም ሰዎች አሉ። የተወሰኑትን ላሰማችሁ እስኪ።
አርቲስት ሸዋፈራሁ ደሳለኝ እንግዲህ ከ5 ወር በፊት ለተፋው ጥፋት ላጎረሸው ቁርሻት ከ5 ወር በኋላ ትዝ አላለው። ለካ ይሄን እኮ ኦርቶዶክስ አስቀይሟል። ኧረ አቡነ አረጋይ አየሩ ሲመታ ፊልምን አናይም፣ ቲያትርን አንሰማም፣ አንኮታተልም፣ አናይም ሲል ህብረተሰቡ በቃ ይህቺን ነገርማ ሰይፉ ሾው ላይ ሄጄ ንስሐ ገብቼ ይቅርታ ጠይቄ አየሩን ላረጋጋው ብለን አይደል የመጣ። ግድ የለም የኔ ጌታ፣ አንተ ችግርተኛ አይደለም፣ ሚሊዮነር ነህ። ጥሩ መኪና፣ ጥሩ ኑሮ፣ ጥሩ መንገድ እንዳለን እናውቃለን። ጥሩ የገቢ ምንጭ እንዳለን እናውቃለን። ምን አጨናነቅ የአራዲቴ ልጅ እየተናነቀ እዚህ ጋር እየተናነቀ እኮ እኔ አልተናገርኩም፣ ግን ከደበራችሁ ይቆርጣል። አሁን አረጋ እውነት ከ5 ወር በፊት እኮ ነው የተናገረ። ይገርማችሁ እንደ ዛሬ ትዝ አለው። ወናት ወናት ጭዌ ጨምረሻል ሸዋበር ጽዌ ኢትዮጵያ ውስጥ ጭዌ ጨምሯል። በጣም እየተናነቀ አልተናገርኩም። ካልተናገርኩ ለምን ይቅርታ ጠይቃል? ህዝቡን ስለምጠነጠን እንጂ እኔ አለ የተባለውን ነገር አላልኩም። ማስረጃ ይቅረብ፣ ማስረጃ አላቅርብ አላልኩም። እኛ ፋሲካን የምናከብረው ለፍካር አይደለም። እኛ ፋሲካን የምናከብረው ለጭፈራ። ፋሲካ እኮ የምታከብረው እኛ ስናከብር ነው። ሁሉ በዓል የምታከብሩት እኛ ስናከብር ነው። ሸዋህ እንትን አትበል እንጂ ሙድ አትያዝ እንጂ እኔ ጌታ እኛ ነው ፋሲካ ጾሙን ነነዌ የሚገባበት ፕሮግራም አለ፣ እቅድ አለ። አብይ ጾም የሚገባበት አለ። ጾሙን ፈተን ፋሲካውን ስናከብር ነው የምታከብሩ። እኛ እንትን ፋሲካ የምናከብረው በማን ፋሲካ ማን ሙድ ይዛል? ጭዌስ ጨምራቻ ጭዌ ግን እኔ አልተናገርኩም እኮ ይቅርታ ከዶራች አይነት ነገር ማለት አልዶረ ነው የኔ ጌታ ይቅርታ አትጠይቅ ቆቆለ።
በዚህ መልኩም ምላሽ የሰጡት ሰዎች አሉ። ከልቡ ይቅርታ አልጠየቀም፣ ሙድ እየያዘ ነው ያለው፣ እንደገና ደግሞ አየሩ ስለተመታ ነው፣ ፊልሙ ስላልታየለት ነው የሚሉም ሰዎች አሉ። ለምን ኦርቶዶክሳውያን ሸዋፈራውን ተቀየሙት? ለምን ፊልሙን አናይም ብለው አድማ አደረጉ?
ለምንድነው የሸዋፈራው ደሳለኝ ቲያትሮችና ፊልሞችን አናይም የሚሉ ተቃውሞች የተቀሰቀሱት? ይህ ተቃውሞ ተገቢ ነው ወይ የሚለውን እንመለከታለን። ይህ የግል ሀሳቤ ነው። ምናልባት የሁላችሁም ሀሳብ ላይሆን ይችላል። ከተሳሳትኩ እታረማለሁ። ቪዲዮ ከደረሳችሁ share ና copy link አድርጉ። አዲስ ከሆናችሁ follow እያደረጋችሁ ቤተሰብ ሁኑ። የቀድሞ አርቲስት ሸዋፈራሁ ደሳለኝ የተለያዩ አስቂኝና አዝናኝ ፊልሞቹ እንዲሁም ቲያትሮቹ የብዙዎቻችን የልጅነት ትውስታዎቻችን ናቸው። ሸዋፈራው አለበት ከተባለ የማናየው ፊልምም ሆነ ቲያትር አልነበረም። በትክክል ሃይማኖቱ ምን እንደሆነ እንኳን ሳናውቅ ነው ስንመለከተውም ስናደንቀውም የነበረው። ያ ማለት ሃይማኖቱ ምንም ይሁን ምን የትወናው ብቃትና አዝናኝነት እንድንወደው እንድናደንቀው ያደርገናል። ችሎታ ያለው ተዋናይ ነበር። So አሁን ለምንድን ነው የእሱን የቀድሞ አርቲስት የአሁኑ ደግሞ ፓስተር ሸዋፈራው ቲያትሮችን ማየት አንፈልግም የተባለው? መልሱ ይሄ ነው። ያሳደገችውና በዓለም በሚሊዮኖች የሚቆጠሩ ተከታዮች ያላት ኦርቶዶክስ ቤተክርስቲያንን ሰደባት፣ ዘለፋት። የቤተክርስቲያኒቷን አባቶች እየጠቀሰ አላገጠ። ለአገልጋዮቿ የሌላቸውን ክብርና ስም ሰጣቸው። ይህ ደግሞ ለአንድ ኦርቶዶክሳዊ የአይኑን ብሌን እንደመንካት ነው። የማይነካውን ከነካ ዝናም እውቅናም አይድንም። ለዚህ ነው እጅግ ብዙ ኦርቶዶክሳውያን ቲያትሩንም ፊልሙንም አናይም ብሎ የተቃወሙ። ለእኔ እንደ አንድ ኦርቶዶክሳዊ የሸዋፈራሁ ደሳለኝ ቲያትር ላይ መገኘት አልፈልግም። ስራው እንዲበላሽበት ወር ሌላ ዓላማ ኖሮኝ ሳይሆን እንደ ድሮ ሊያዝናናኝም ሊያስቀኝም አይችልም። የፕሮቴስታንት እምነት ተከታይ ስለሆነ ነው ወይ? አይደለም። ማንም ሰው የፈለገውን ሃይማኖት መከተል ይችላል። ባገኘው መድረክ ላይ የኔን ሃይማኖት መዝለፍና ማንቋሸሽ ተገቢ አይደለም። ከዚህም የተነሳ የሰራቸው ቲያትሮች በተነሳበት ተቃውሞ ምክንያት ተመልካቾች አጥተው ከመድረክ ወርዷል። ለሚቀጥሉ ስራዎቹም ይህ አደጋ መስሎ ይታየኛል። ይህ ሰው ያደረገ ነገር በዚህ እድሜው ከእርሱ የሚጠበቅ ነገር አይደለም። ማስተዋል ያልነካካው ነገር ነው። ከተቻለው የዘለፋትን ቤተክርስቲያን ይቅርታ ቢጠይቅ። አንዳንዴ ብዙ ነገር መናገር ይቻላል እኮ፣ ግን አድማጭ አገኘው ብሎ ብቻ ማስተዋል የሌለው ነገር መናገር ጥሩ አይደለም። ቸር ሰንብቱ።
ሌሎችም በጣም ብዙ የተሰጡ አስተያየቶች አሉ። እሱ ደግሞ ያሳደገችኝ ፊደል ቆጥራ እንዲሁም ደግሞ ወንጌልን ያስተማረችኝ ኦርቶዶክስን መናገር አልችልም ማክበር ነው የሚገባኝ በማለት ሰይፉ ሾው ላይ ቀርቦ እንግዲህ አስተያየት ሰጥቷል። ለማንኛውም እናንተ የተሰማችሁን አስተያየት comment ስር አስቀምጡልኝ። ሸዋፈራሁ ደሳለኝ በዚህ መልኩ ይቅርታ ጠይቋል ማለት ነው።
በዚህ ሰዓት ሰበር መረጃ ተሰምቷል። አመራሮቹ ጉቦ ሲቀበሉ እጅ ከፍንጅ መያዛቸውንም የአዲስ አበባ ከተማ ከንቲባ ቢሮ በዚህ ሰዓት ባወጣው መግለጫ ላይ ተመልክቻለሁ። እንደ መረጃው ከሆነ ታዲያ ለሚሰጡት አገልግሎት ጉቦ የጠየቁ አመራሮች በቁጥጥር ስር መዋላቸው ተሰምቷል። የቄራዎች ድርጅት የሚሰጠውን አገልግሎት ለማግኘት የሄዱ ተገልጋዮችንም ገንዘብ የጠየቁ ሁለት ተጠርጣሪ አመራሮች፣ አንደኛ የድርጅቱ ዋና ዳይሬክተር አቶ ሰይድ እንድሪስ ከማል እንዲሁም ደግሞ ሁለተኛ ምክትላቸው አቶ እድርቢስ ማሞ ገንዘብ ካላመጣችሁም አገልግሎት አታገኙም በማለት እንግልት ሲፈጥሩ ቆይተው በደረሰ ጥቆማ በዛሬው ዕለት ከተገልጋይ ጉቦ ሲቀበሉ እጅ ከፍንጅ ተይዘው በቁጥጥር ስር መዋላቸው ተሰምቷል።
ስልጣን ተሰጥቷቸው በከተማ አስተዳደሩ ስራ ላይ ያሉ ሰዎች ያው ጉቦ ሲቀበሉ እንዲሁም ደግሞ ጉቦ ካልሰጣችሁኝ አስተዳደራዊ መብታችሁ አይፈጸምም ብለው ሲያስፈራሩ እጅ ከፍንጅ ተይዘዋል። እንደዚህ ጉቦ የሚሰጡ ወይም የሚቀበሉ ሰዎችን እያሳደዱ መያዝ ቢቻል ሀገር ኢትዮጵያ ወዴት እንደምትደርስ ለእናንተ አልነግርም። ኢትዮጵያ ሀገራችን ጉቦም ይኑር፣ ሰላም ማጣትም ይኑር፣ ጦርነትም ይኑር፣ ረሃብም ይኑር፣ ግን በማሸነፍ ጉዞ ቀጥላለች። ምን ማለት ነው? የኢትዮጵያ ህዳሴ ግድብ የሁላችንም አሻራ ያረፈበት፣ ሁሉም ኢትዮጵያዊ ከህፃን እስከ አዋቂ ከአሮጊት እስከ ሽማግሌ ድረስ የተሳተፈበት ታላቁ የኢትዮጵያ ህዳሴ ግድባችን ሊመረቅ ቀናቶች ብቻ ቀርተውታል። የተወሰነ እስኪ ላሰማችሁ፣ በጣም ደስ ስላለኝ ነው። ሁሉም ኢትዮጵያዊ ደግሞ በዚህ ሰዓት ይሄ ነገር እጅግ በጣም ደስ ይለዋል። ቺን መረጃ ልስጣችሁ።
ህዳሴን ጨርሰነዋል። ከእንግዲህ በኋላ ህዳሴ ላይ ስጋት የለንም። Financially ም ስጋት የለንም። Technically ም ስጋት የለንም።
ቡም! ይሄ ነው ኢትዮጵያ። በቃ።
ሊያደናቅፉን የሞከሩ ኃይሎች ገለውን ሊሆን ይችላል። ሰዎች አፍነውብን ሊሆን ይችላል። አንዳንድ መኪና ጎድተውብን ሊሆን ይችላል። ግን አላቆሙንም። ስራውን ጨርሰነዋል። ስለዚህ ያ ሁሉ ጉልበት፣ ያ ሁሉ ገንዘብ፣ ያ ሁሉ ድካም ከንቱ ሆነ ማለት ለመላው የኢትዮጵያ ሕዝብ እንኳን ተባበር፣ እንኳን ጨከን፣ እንኳን አብረን ቆምን፣ እንኳን ለሀገራችን ክብርና እድገት የሚገባውን መስዋዕትነት ከፈል። ምክንያቱም ፍሬው ጣፋጭ ነው።
እንኳን ተባበርን፣ እንኳን አንድ ላይ ቆምን፣ እንኳን ተራብን፣ እንኳን ተቸገርን፣ እንኳን ያን ሁሉ ፈተናዎች አለፍን፣ እንኳን ጦርነቱንም በትዕግስት ብዙ ህይወት መስዋዕት አድርገን እንኳን አለፍን፣ እንኳን ተሻገርን። ምክንያቱም ቺን ቀን ለማየት በቅተናል። ሀገራችን ኢትዮጵያ ምናልባት አሁን ለኛ የማትመች ሀገር ሆናለች። ምናልባት አሁን ለኛ ሁሉ ነገሯ አስቸጋሪ የሆነች ሀገር ሆና ሊሆን ይችላል። ለልጆቻችን ግን እጅግ በጣም bright እየመጣ እንደሆነ፣ ለልጆቻችን ለምንወልዳቸው ልጆች ግን ተስፋ እንዳላት ኢትዮጵያ እውነት ይሄ ማሳያ ነው ብዬ አምናለሁ። በጣም ደስ ብሎናል። በጣም ደስ ብሎናል። ሁላችሁም እንኳን ደስ አላችሁ። እንደዚች አይነት ሀገር ደግሞ ኑሮን እንዲህ አይነት ሴቶች ደግሞ እዚህ ሀገር ላይ እንዳሉ ስትሰማ እጅግ በጣም ደስ ይላል። እቺን ጀግና ሴት ተመልከቷ።
ከባዱ ስራ ምንድን ነው እዚህ ስራ ላይ?
እነሱን መንከባከብ ከባድ ነው። እና ጥንቃቄ ይፈልጋሉ። በጣም ጥንቃቄ ይፈልጋሉ። እንዳየው አሁን እቺ አራስ ስለሆነች ነው እዚህ ላይ የምትቆመው።
ለምንድን ነው እዚህ ጋር የምትቆመው?
ቅዝቃዜ እንዳይነካት plus ይሄ መሬቱ እንዳይቆረቁራቸው።
I think ሌላም ቦታ አለሽ አይደለ?
አዎ አለ።
በጣም አሪፍ።
ሙዚቃ የለመዱት፣ relax ያደረጉት፣ የተረጋጉት እዛ ናቸው።
ሙዚቃ የለመዱት ማለት?
በደንብ በቃ ሙዚቃ ተከፍቶላቸው ሲታለቡም ቀንም ሲውሉ ሲተኙ ይዘጋላቸዋል። አብዛኛው ሰዓታቸው
ሙዚቃ
ለማለብ ሙዚቃ እንጠቀማለን። እንትን እንዳይሆኑ ይሄ አሁን አየህ እንደዚህ ይሄ ፍርሃት ምናምን ነገራቸው ይለቃቸዋል፣ relax ያደርጋሉ። አዎ።
የማን ነው ሙዚቃ ከፍቶላቸው?
ይሄኔ ክላሲካ ችግር የለውም። ዘፈንም normal ዘፈንም አሁን ልጆቹ ስላስለመዷቸው የራሳቸውን ዘፈንም ይከፍታሉ ልጆቹ።
ኮንሰርት አዘጋጅልን ነው የሚሉት።
አይቀርም።
So እንሂድ በእናትሽ ወደዛ፣ ጓጉቻለሁ ለመሄድ። አንድ ላም እስከ ስንት ይሸጣል?
የደረሰች፣ ያልደረሰች ጊደር የሚባል አለ። የደረሰች አሁን የ9 ወር ምናምን የሚባሉት እስከ 300,000 ይሸጣል።
300,000?
አዎ፣ አንዱ።
አንዷ ላም 300,000?
ጊደር ከሆነች 260,000 ድረስ።
260,000።
260።
ነው። እሺ በቃ typical እንትን ነው ግን ቦታው
እንትን ይመስላል።
ገጠር። ሌላኛው እዚህ አዎ ሙዚቃ እኮ የሰማሁ ነው።
አዎ፣ አሁን already Yeah፣ አሁን እየታለበች ነው።
የምር ነው እንደ ነገር?
አሁን እኛን እየጠበቀ ስለሆነ።
እሺ።
Already።
Hello። የአንቺ የስራ ድርሻ ምንድን ነው እዚህ በአጠቃላይ?
አሁን እኔ ለነሱ መኗቸውን መጥናለሁ፣ የሚሰጠውን ኪሏቸውን፣ ሲታጠቡ እዚህ ይሆናል። በሳምንት አንዴ ይታጠባሉ ሁሉ።
ሻወር።
ሁሉ። ስለዚህ በሳምንት ሶስት አራቴ ደግሞ ሰውነታቸው ይታሻል። ስለዚህ በዛ በዛ ሰዓት እኔ እኖራለሁ። ጠዋት ጠዋት አሳልቤ ወደ ወተት ቤቴ ደግሞ ይዤ እሄዳለሁ።
በጣም አሪፍ። በደንብ ገቢ ያለው ስራው።
አሪፍ ነው፣ አሪፍ ነው። አሁን ያው እንግዲህ already ብዙ መነሻ ይፈልጋል እዚህ ለመድረስ። እሱ እንትናቸው ውድ ነው፣ ግን አሪፍ ነው።
አዎ።
Future አሪፍ ነው።
I think አሳለፍንባቸው መሰለኝ።
አዎ፣ ይታለቡ። አዎ።
የሚታለቡበትን time አይደል?
ኤልሚ በቃ።
ጀግና ነው። ያያችኋት ነው።
ያስላል። እኔማ እንግዲህ ስተዳራራ ለእኔ ሲሆን more የምትቀውጠው ይመስለኛል። አረ ጎበዝ ነኝ።
ወተታቸው እኮ እንትን ነው ብዙ ስለሆነ
አሳለጥኩት።
እንዲህ አይነት ጀግና ሴቶችን ደግሞ አንዳንዴ እያመጣን እንዲህ appreciation መስጠት፣ ማሞጋገስ፣ ማክበር ደግሞ ግድ ይለናል። ለምን ካላችሁኝ የሚሰሩ እጆችን ካላበረታታ የማይሰሩ እጆች ይበራከታሉና ነው። በጣም ካዝናኑኝ ቪዲዮ ሰሞኑን ጾም ሲፈታ ስጋ መግዣ ብር ሲያጡ ያደረጉትን ተመልከቱ።
ለሙሽራ ለሙሽሪት አዲስ ዓለም አዲስ ሕይወት ጌታ ባርኮ የሰጣቸው ለወግ ማዕረግ አበቃቸው። ለሙሽራ ለሙሽሪት አዲስ ዓለም አዲስ ሕይወት ጌታ ባርኮ የሰጣቸው ለወግ ማዕረግ አበቃቸው። እርገጠው እርገጠው።
ለማንኛውም ሌብነትን እያበረታታው አይደለም እንዲህ አይነት ቪዲዮዎች የማመጣው፣ ግን content ኡ just ፈታ ያደርጋል፣ ያዝናናል ምናምን ብዬ ነው እና አብረን ፈታ እንፈገግ እንድንልበት ነው።
መብራት ጠፋው ነው ኮሜዲያን
ቡርሳሜ ምንድን ነው እንዴ?
ወይ እኔን አጥፋኝ፣ ወይ መብራት ኃይሎቹ አጥፋ፣ ወይ ደግሞ ቤቴ ውስጥ ማይጠፋ መብራት እኔ በጣም ተማሪ ያሉ።
ተው በቃ እሺ፣ በቃ ውጣ።
አልወጣም።
ያለው
ወይ እነሱ ከሚያሳዩት horror እኔ በእንደዚህ በጨለማ አላምርም። ስራ ልትል እኮ ነው የኔ ፊት አሁን በማታ ይቸገረው ሸንቆር ራሱ በመብራት እያየ ምንም አልበራ ሰውዬ የኔ ቤት ያስፈራል። አሁን
ቡርሳሞ በጣም ይችላል።
ተይ እናቴ አጥፋ ወይ ወይ አጥፋ ወይ አጥፋ።
ግን የሆነ ጀነሬተር አለ።
94,300 ብር ነው። 93,400 ብር ትገዛለህ?
ምን?
Power station።
ምን ስራ ሰርቶ ይመጣል፣ ገቢ ያስገባል።
እዚህ ላይ ሲጠፋ እዛው ጠቅ ማድረግ ነው።
አረ ለምን ድርግም ብሎ አይጠፋም? እንቅልፍ ምናምን ሺህ ብር አንተ እኔ ከዚህ ከሻሸመኔ ወጣ ብዬ ጥቁር ውሃ ላይ መሬት አልቀጣም።
ቡርሳሞ እኮ ይችላል። በኢየሱስ ሉላ ገዙ እንግዲህ ዘንድሮ አልተቻለችም። እስኪ ተመልከቷት።
አንዴ ስጠይቀኝ ሻለማለቴ ሻለማለቴ መግደርደሬ እኮ ነው እንደ ሴትነቴ፣ አይ እንዲያው ሴትነቴ የውስጤን አምቄ መግለጽ ቢሳነኝ መግለጽ ቢሳነኝ ሰው አትፍረድ በኔ ሴት ልጅ እኮ ነኝ፣ ሴት ልጅ እኮ ነኝ። ከሌላ ሰው ጋራ ፍቅር መስርቻለሁ፣ ፍቅር መስርቻለሁ ያልኩ ውሸቴን ነው። እኔ ወድሃለሁ፣ ገና ወድሃለሁ። እውነት መስሎ አንተ ስትርቀኝ ከጎኔ ስትርቀኝ ከጎኔ እብከነከን ጀመር ፍቅር ብሶ በኔ ፍቅርህ ብሶ በኔ። እባክህ አንተ ልጅ ደግመህ ጠይቀኝ ካለፈ በኋላ መልሶ ቆጨኝ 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 ቆጨኝ።
ያኔ ስጠይቀኝ ይሻለ ማለቴ መግደርደር እኮ ነው እንደው ሴትነቴ የሚለውን ዘፈን እንግዲህ ዳኒ ሲጠይቃት የፍቅር ጥያቄ አልቀበልም በማለቷ ተጸጽታ የዘፈነችው ዘፈን ነው።
ማርክ በቃ እኔ እንደ ወንድም
እንዲህ አይነት ውሳኔ ወስነ እኔ ልቀበላት
የምትፈልገው ነገር ከሩታ ጋር መታረቅ ነበር አይደል እንዴ?
በቃ ይኸው ታረቃችሁ እኮ።
እንዴ። እኔም እኮ እዚህ ጋር የመጣሁት የአንተን ሰላም የአንተን ደስታ ፍለጋ ነው እንጂ አሁን ድጋሚ የምትወስንበት የመጀመሪያውን ውሳኔክን ደግሞ የምታጠናክርበት ነገር አይደለም። እዚች ጋር እየተፈጠረ ያለው አይደል እንዴ?
እኔ ደስታዬ ምን ጋር እንዳለ ነግሬሻለሁ አይደል? ስለዚህ አሁን ደግሜ እንዳወራ እንትን አትበይ። ስለዚህ አንተ እንደ ወንድም እኔን የምታየኝ ከሆነ ማለት ነው። እሺ ስማኝ፣ እንደ ወንድም የምታየኝ ከሆነ ደህና ደህና
ለእኔ
መልካም ጊዜ ይሁንልህ።
አልከፈልህም። አብርሃም ምን እያልከኝ ነው? የትም አትሄድም። ይኸውልህ የትም አትሄድም።
ከተለያየን ምን አደርጋለሁ? እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም እኔ እሱ ይበቃኛል።
ተለያዩ ተለያዩ አብርሽና ሩታ።
እኔ እንደምወድህ አውቃለሁ፣ ታውቃለህ፣ ሆድዬን አንተም ታውቀዋለህ። የእህል ውሃ ነገር።
አብርሽና ሩታ ተለያይተዋል። ቀጣይ ምን ሊፈጠር ይችላል አናውቅም። እስኪ ሩታ ደግሞ በጣም እያለቀሰች ልጄስ ነገ አባቴን ሲል ማንን ነው የምሰጠው እያለች ትገኛለች። ቀጣይ ምን ሊሆን ይችላል እንግዲህ አናቅም። በጣም ይሄ ነገር እየተካረረ ነው ያለው።
እጅግ አሳዛኝ የተባለ መረጃ ተሰምቷል። በትግራይ በርካታ ወገኖቻችን በአሰቃቂ ሁኔታ ማለቃቸው ተሰምቷል። ሁላቸውም ነፍስ ይማር በሉ። በትግራይ ክልል ማዕከላዊ ዞን አፈሮም ወረዳ በደረሰ የመኪና አደጋ የ13 ሰዎች ሕይወት ማለፉ ሲሰማም የመኪና አደጋው የደረሰው ዛሬ ንጋት 11 ሰዓት ላይ እንግዲህ ሴሮ ቀበሌ ልዩ ስሙ መቆለህ በሚባል አካባቢ እንደሆነ ተገልጿል። አውቶቡሱ ከዋና መንገድ በመውጣት 80 ሜትር እንግዲህ ጥልቀት ባለው ገደል ውስጥ በመግባቱ በደረሰ አደጋ የ13 ሰዎች ሕይወት ወዲያውኑ ማለፉ ነው እንግዲህ የተነገረው። ከዚህ በተጨማሪም በሌሎች ተሳፋሪዎች ላይ ቀላልና እንዲሁም ደግሞ ከባድ የአካል ጉዳት መድረሱ ተገልጿል። በአደጋው ለሞቱት ወገኖቻችን ለሁላቸውም ነፍስ
እንግዲህ የ13 ሰዎችን ሕይወት የቀጠፈው የመኪና አደጋ በትግራይ ክልል ተከስቷል። ይህም የመኪና አደጋ እጅግ በጣም አስደንጋጭ ነበር። እንግዲህ እግዚአብሔር አምላክ ለሞቱት ነፍሳቸውን በአጸደ ገነት እንዲያኖር እንመኛለን። እናንተም ነፍስ ይማር እያላችሁ comment ላይ ጻፉልኝ። እንግዲህ እግዚአብሔር አምላክ ከትግራይ ላይ ያመጣውን ቁጣ ያንሳ በእውነት።